አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ብቸኛው የሙስሊሞች ልሳን የሀበሻ ኢስላሚክ ሬዲዮ ድምጽ ነው። የተወደዳችሁ አድማጮቻችን፣ በዛሬው ልዩ ፕሮግራማችን ስለ ማስጠንቀቂያዎች በእስልምና ታሪክ ወይም ስለ ቂሷና ሌሎች ተያያዥ ፕሮግራሞችን ይዘንበት የምንቀርበው ልዩ ፕሮግራም ነው። ይህ የሀበሻ ኢስላሚክ ሬዲዮ ሳምንታዊው ልዩ ፕሮግራም ነው።
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد رسول الله صلى الله عليه وسلم. يقول الله تعالى في القرآن الكريم: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد. الله سبحانه وتعالى በዚች የቁርአን አንቀጽ ምን ይለናል? ያ አዩሃ አለዚነ አመኑ እተቁላህ፣ ሙእሚን የሆኑ ሰዎችን በአላህ ያመኑ ሰዎችን በተቅዋ ያዛል አላሁ ስብሓነሁ ወተዓላ። እኛን ሙእሚኖችን አላህ በዚህ የቁርአን አንቀጽ በተቅዋ አዘዘን። ሰይድና ዓሊ ረዲየላሁ አንሁ አራተኛው ኸሊፋ ስለ ተቅዋ ሲናገሩ እንዲህ ይላሉ፦ التقوى هي الخوف من الجليل والعمل بالتنزيل والقناعة بالقليل والاستعداد ليوم الرحيل። ተቅዋ ማለት هي الخوف من الجليل አላሁ ስብሓነሁ ወተዓላን መፍራት ነው ይላሉ። ተቅዋ የሚባለው አላሁ ስብሓነሁ ወተዓላን መፍራት ነው። አላሁ ስብሓነሁ ወተዓላን ደግሞ ለመፍራት አላሁ ስብሓነሁ ወተዓላን ማወቅ ያስፈልጋል። ለዛም ነው አላሁ ስብሓነሁ ወተዓላ በዚች የቁርአን አንቀጽ እሱን እንዲፈሩ ያዘዘው እሱን አውቀው በሱ ያመኑትን ሙእሚኖቹን ነው። አላህ ያ አዩሃ አለዚነ አመኑ እተቁላህ፣ እናንተ ያመናችሁ ሰዎች ሆይ እኔን አላህን ፍሩ ይላል። ሰይድና ዓሊ ተቅዋ ማለት هي الخوف من الجليل አላሁ ስብሓነሁ ወተዓላን መፍራት ነው ይላሉ። ከዛም ምን ይላሉ? ወልዓመሉ ቢተንዚል፣ ተቅዋ ማለት አላሁ ስብሓነሁ ወተዓላ ቁርአን ላይ ባወረደው መስራት ነው። አላህ ያኒ ፈርድ ያደረገውን ነገር መፈጸም፣ ሐራም ያደረገውን ነገር መከልከል ነው ይላሉ። ይህ ነው ተቅዋ የሚባለው። አላሁ ስብሓነሁ ወተዓላ እኛን ግዴታ ያደረገብን ነገራቶች አሉ፣ ሐራም ያደረገብን ነገራቶች አሉ። ግዴታ ያደረገብንን ነገር መፈጸም፣ ሐራም ያደረገብን ነገር መከልከል፣ ይህ ነው ተቅዋ የሚባለው ይላሉ። ይህንን ነገር ለማድረግ ግን አላህ ግዴታ ያደረገበትን ለመፈጸም፣ ሐራም ያደረገበትን ለመከልከል መጀመሪያ ሰይድና ዓሊ እየጠቀሱት አልኸውፉ ሚነል ጀሊል፣ የአላሁ ስብሓነሁ ወተዓላ ፍራቻ ቀልቡ ውስጥ ባለ ቁጥር ሁሉ ሰውየው የአላህ ፍራቻ ቀልቡ በአላህ ፍራቻ በተሞላ ቁጥር አላህ ግዴታ ያደረገበትን ለመፈጸም፣ አላህ ሐራም ያደረገበትን ለመከልከል በጣም ቀላል ይሆንለታል። ለዛ ነው አንድ ሷሊሕ ሰው ምን ይሉ ነበረ? እኔ አላሁ ስብሓነሁ ወተዓላ ክልክል ሐራም ካደረገብን ነገር ትንሿን ወንጀል ራሱ ትንሽ ናት ብዬ አልሰራትም አሉ። ምክንያቱም እኔ የሚታየኝ ወንጀሏ ማነስ ሳይሆን ያችን ወንጀል የከለከለኝ የዓለሙ ጌታ የተላከው ጌታ አላህ መሆኑን ነው ማስታውሰው። ለዛም ትንሽ ናት ብዬ ትንሿን ወንጀል ራሱ አልሰራትም አሉ። አንድ ሰው የአላሁ ስብሓነሁ ወተዓላ ፍራቻ ቀልብ ውስጥ ሲኖር አሁንም እንደዚሁም ግዴታ የሆኑ ነገራቶችን መፈጸም በጣም ይቀልለታል። ለዛ ነው ሳሊሕ የሆኑ ሰዎች፣ ተቅይ የሆኑ ሰዎች ግዴታን ከመፈጸምም አልፈው ራሳቸውን ነፍልና ሱና በሆኑ ነገራቶች ሌሊቶቹን ያሳልፉት ነበረ። እንደነ ሰይድና ኢማም አቡ ሐኒፋ ረዲየላሁ አንሁን ይመስል። ሱብሓነላህ፣ ሰይድና ኢማም አቡ ሐኒፋ ረዲየላሁ አንሁ ግዴታዎችን ከመፈጸምም አልፈው ሐራምን ከመከልከል አልፈው ሌሊቶችን በዒባዳ፣ ሌሊቶችን ሱና ነፍል ትርፍ በሆኑ ሰላቶች ቆመው ያሳልፏቸው ነበር። አንድ ጊዜ የሚገርመው ሰይድና ኢማም አቡ ሐኒፋ ረዲየላሁ አንሁ ዒሻ ሰላት ለመስገድ ወደ መስጂድ ገቡ። ዒሻ ሰላት የሚያሰግደው ኢማሙ ሲያሰግድ የቀራው አያ ሱረቱ ዘልዘላ፣ ኢዛ ዙልዚለት ልአርዱ ዚልዛለሃ፣ ይህንን የቁርአን አንቀጽ ቀርቶ መጨረሻ ላይ ፈመን ያዕመል ሚስቃለ ዘረትን ኸይረን የራህ ወመን ያዕመል ሚስቃለ ዘረትን ሸረን የራህ። አላሁ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ ይላል ዱንያ ላይ ያሉ ሰዎች ከሰሩት ኸይር ስራ ብናኝም ብትሆን ሳናስቀር በዛ ሰዋባቸውን ምንዳቸውን እሰጣቸዋለሁ ይላል አላህ። ወመን ያዕመል ሚስቃለ ዘረትን ሸረን የራህ፣ እንደዚሁም ብናኝ የምታክል መጥፎ ስራም የሰሩ ሰዎች በዛም ጀዛአቸውን ክፍያቸውን ያገኛሉ ይላል አላሁ ስብሓነሁ ወተዓላ። ሰይዱና ኢማም አቡ ሐኒፋ ኢማሙ ይህን የቁርአን አንቀጽ በሚቀራ ሰዓት ከኋላ ይሰሙ ነበረ። ሶላቱ ካለቀ በኋላ የዒሻ ሶላት ተሰግዶ ሁሉም ሰዎች ሲበታተኑ ሰይዱና ኢማም አቡ ሐኒፋ ከዛው መስጂድ ውስጥ ቀሩ። አዛን የሚያደርገው ሲናገር ምን ይላል? እኔ ጥያቸው ስወጣ ኢማም አቡ ሐኒፋን መስጂድ ውስጥ የሚበራው የፋኑሱ ጋዙ ሊያልቅ ሊጠፋ ሊጠፋ እያለ ነበር ይላል። ኢማም አቡ ሐኒፋ ወደ ቤታቸው ሳይወጡ ከዛው ጀምረው ዒባዳ ማድረግ ጀመሩ። ሶላት እየሰገዱ አድረው ከዛም ጠዋት ሰውየው አዛን ለማድረግ ተመልሶ ሲመጣ ፋኑሱም ሳይጠፋ ኢማም አቡ ሐኒፋም ከቦታቸው ሳይነሱ አገኛቸው። ምን ይሉ ነበረ? يا من تجزي بمثقال ذرة خيرا خيرا ويا من تجزي بمثقال ذرة شرا شرا أجر النعمان من عذابك። አንተ ብናኝ በምታክል ኸይር ስራ ሳታስቀር ለሰዎች ምንዳቸውን የምትሰጥ ጌታ፣ ብናኝ በምታክልም ወንጀል የምትቀጣ የሆንክ ጌታ፣ أجر النعمان من عذابك፣ ባሪያህን ኑዕማን፣ ኢማም አቡ ሐኒፋ ስማቸው ኑዕማን ይባላሉ። ኑዕማን ኢብኑ ሳቢት ይባላሉ። ባሪያህን ኑዕማንን ከቅጣትህ ነፃ አውጣው እያሉ ዱዓ ያደርጉ ነበረ። ለምን? የአላሁ ስብሓነሁ ወተዓላ ፍራቻ በቀልባቸው ውስጥ ስለነበረ ይህ ነገር ግዴታን ከመፈጸምም አልፈው ሐራምን ከመከልከልም አልፈው ራሳቸውን ጧዓ ትርፍ በሆኑ ነፍል በሆኑ ነገራቶች ሙሉ ይቆሙ ነበረ። ሱብሓነላህ። ታዲያ ምን ይላሉ? ተቅዋ ማለት አልዓመሉ ቢተንዚል፣ አላህ ባወረደው ቁርአን ላይ ግዴታ ባደረገው ሐራም ቁርአን ላይ ግዴታ ያደረገብን ነገር መፈጸም፣ ሐራም ያደረገብንን ነገር መከልከል ነው ይላሉ። ይህ ነው ተቅዋ የሚባለው ይላሉ። የአኺራና ሰዎችን ነገ የውመል ቂያማ ጀነት የሚያስገባቸው ስራ፣ ነገ የውመል ቂያማ ሰዎችን ጀሀነም የሚያስገባቸው ስራ፣ ዑለማዎች ስለዚህ አይነት ስራ ሲናገሩ ምን ይላሉ? ሸታን ማ በይነ ዐመለይን፣ ሰዎችን ወደ ጀሀነም የሚከታቸው ስራና ሰዎችን ወደ ጀነት የሚያስገባቸው ስራ ምን የተራራቀ የተለያየ ነው ይላሉ። عمل تذهب لذته وتبقى تبعاته፣ ሰዎችን ወደ ጀሀነም የሚያስገባው ስራ ዱንያ ላይ ሲሰሩት እርካታን ቢያገኙም እንኳን እርካታው ወደ አሁኑ ይወገድና ደስታው ወደ አሁኑ ተወግዶ ግን ያ ወንጀሉ ተጽፎ በአኼራ ይጠብቃቸዋል አሉ። وعمل تذهب مؤنته ويبقى أجره፣ በዛ ተቃራኒ ደግሞ ሰዎች ጀነት የሚገቡበት ኸይር ስራ ዱንያ ላይ ሲሰሩት ቢደክሙም እንኳን ተዝሀቡ ሙእነቱሁ፣ ያ ድካሙ እዚሁ ዱንያ ላይ ያሉ ይወገዳል ከተወሰነ ሰዓት በኋላ። ወየብቃ አጅሩሁ፣ ለእነሱ ግን የዛ የኸይር ስራቸው አጅር ተጽፎ ነገ የውመል ቂያማ ጥሩ ነገር ይጠብቃቸዋል ይላሉ። አላሁ ስብሓነሁ ወተዓላ ከተቀዮች አላህ ያደርገን። ታዲያ ሰይዱና ዓሊ ወልዓመሉ ቢተንዚል ብለው ወልቀናዓቱ ቢልቀሊል አሉ። አሁንም ከተቅዋ ውስጥ አላሁ ስብሓነሁ ወተዓላ በሰጠው በጥቂቷም ቢሆን በዱንያ ጉዳይ አላህ በሰጠው ስለ ዱንያው በጥቂቷም ቢሆን መብቃቃት ነው ይላሉ። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ለይሰ አልጊና ቢከስረት አልዓረድ ኢነማ አልጊና ጊና አልቀልብ፣ ሀፍት ማለት ገንዘብ መብዛት አይደለም ይላሉ። ሀፍት ማለት ብዙ ገንዘብ መኖር አይደለም ይላሉ። ኢነማ አልጊና ጊና አልቀልብ፣ ሀፍት የሚባለው ገንዘብ የሚባለውስ የቀልብ ክብረት ነው ይላሉ። ለዛ ነው ሰይድና ዓሊ አልቀናዓቱ ቢልቀሊል፣ ዱንያ ላይ አላህ በሰጠው በጥቂቷም ተብቃቅቶ መኖር ነው ይላሉ። ለዛም ረእሱል ጊና አልቀናዓ፣ የሀፍት ትልቁ ቁንጮ ትልቁ ሀፍት አላሁ ስብሓነሁ ወተዓላ በሰጠው ሰውየው መብቃቃቱ ነው ይላሉ። ታዲያ ለዚህ የሚያደርገው ሰውየውን አላሁ ስብሓነሁ ወተዓላ በሰጠው በትንሿም እንዲብቃቃ የሚያደርገው ምንድን ነው? ትንሽ ነገር ኑሮት ምንጊዜም ደስተኛ ሆኖ እንዲኖር የሚያደርገው ታዲያ ምንድን ነው? ምን ይላሉ? ነዘሩሁ ኢላ መን ፈውቀሁ ኢላ መን ተሕተሁ ፊ ዱንያ፣ በዱንያ ጉዳይ ላይ ከሱ በታች ያሉ ሰዎችን መመልከት፣ በዱንያ ጉዳይ ላይ ከሱ በታች ያሉ ሰዎችን መመልከቱ አላህ ለሱ በሰጠው ጸጋ አላህን እንዲያመሰግን ያደርገዋል ይላሉ። አንድ ሰው አላሁ ስብሓነሁ ወተዓላ በሰጠው ነገር ላይ እንዳመሰግን የሚያደርገው ከሱ በታች በዱንያ ጉዳይ ከሱ በታች ያሉ ሰዎችን ሲመለከት ነው ይላሉ። ሱብሓነላህ። ሁለት ሰዎች ነበሩ። መንገድ ላይ እየተጓዙ እያለ ረጃጅም ህንፃዎች ያያሉ። እነዛን ረጃጅም ህንፃዎች ሲያይ ምን አለ? አይነ ኩና ሒነ ቁሲመት ሀዚሂ ልአምዋል፣ ይህ ሁሉ ገንዘብ ሲከፋፈል እኛ የት ሆነን ነው ያልደረሰናል? ያ ጓደኛው እጁን ያዘና ወደ ሆስፒታል ወሰደው። ሆስፒታል ካስገባው በኋላ ታማሚዎች በተለያየ ሁኔታ ተቀምጠዋል።
በተለያየ ሁኔታ ተኝተዋል። ከፊሉ እጁን የተቆረጠ አለ፣ ከፊሉ እግሩን የተቆረጠ አለ፣ ከፊሉ መናገር የማይችል አለ፣ ከፊሉ ከአካሉ ላይ ቁስል ወጥቶበት የተለያየ የሚያስጠላ ሽታ የሚወጣ አለ። ይህንን ካሳየው በኋላ ቁል ወአይነ ኩና ሒነ ቁሲመት ሀዚህ ልአምራድ ብለህ በል እስኪ ይህ ሁሉ በሽታ ሲከፋፈል እኛን ያልነካን እኛን በሽታው ያላጋጠመን የት ሆነን ነው በላሉ። ሱብሓነላህ። ምን አደረገው ይህ ሰው? በዱንያ ጉዳይ ላይ ከሱ ወደ ታች ያሉ ሰዎችን እንዲመለከት አደረገው። ከዛም ሰውየው ምን አለ? አልሐምዱሊላህ አላሁ ስብሓነሁ ወተዓላ ይሄ በሽታ ሁሉ ለሰዎች በሚያደርስ ሰዓት እኔን ነፃ ላደረገኝ ጌታ ምስጋና ይገባው ይላል። አንድ ሰው በዱንያው ጉዳይ ከሱ በታች ያሉትን ሁልጊዜ የሚመለከት ከሆነ አላሁ ስብሓነሁ ወተዓላ በሰጠው ጸጋ ሁልጊዜም እንዳመሰግን ይሆናል። ትልቁም ክብረት ማለት ትልቁም ሀብት ማለት አላህ በሰጠው ሰውየው መብቃቃቱ ነው። ሀብት ማለት ገንዘብ መብዛት አይደለም። ኢነማ ጊነል ቀልብ፣ በቀልቡ አላህ በሰጠው ነገር መብቃቃት ነው። እንደዚሁም በላእ ሲያጋጥመው፣ ዱንያ ላይ ያለ ችግር ሲያጋጥመው ዩቃሪኑ ልበላአ ቢልበላእ፣ አላሁ ስብሓነሁ ወተዓላን በዛ ባደረሰበት በላእ ላይ ታጋሽ እንዲሆን ሰውየው ሶብር ለማድረግ የሚያግዘው ያንን በላ ከዛ በላይ ከፍ ባለ በላ አርጎ ያነጻጽረዋል። ሷሊሖቹ ዱንያ ላይ ሲኖሩ ስለ ዱንያ ጉዳይ ሲመለከቱ ከነሱ በታች ያሉ ሰዎችን ይመለከታሉ። ለእነሱ አላህ በሰጣቸው ያመሰግናሉ። በላ ሲደርስባቸው ከነሱ በላይ ከባድ በሆነ በላ የተፈተኑ ሰዎችን ያያሉ። በደረሰባቸው በላ ሶብር እንዳደርጉም ይሆናሉ። ሱብሓነላህ። አንድ ሷሊሕ ሰው ነበሩ። ሲኖሩ ይታመማሉ። የታመሙት እግራቸው ሽባ ሆነ፣ እግራቸው መንቀሳቀስ የማይችል ሆነ። ከዛም ከአካላቸው ላይ ቁስል መውጣት ጀመረ። ምንም ቤት ሳይኖራቸው ቀርቶ መንገድ ላይ ቁጭ ብለው መንገድ ላይ ነበር የሚኖሩት። እንደዛም ሆኖ ግን ምን ይሉ ነበረ? አልሐምዱሊላህ አለዚ ዓፋኒ ሚማ ብተላ ብሂ ከሲራን ሚን ኸልቂሂ። ምስጋና ለአላህ ይገባው፣ ብዙ ሰዎችን ከፈተነው ፈተና እኔን ነፃ ላወጣኝ ይሉ ነበር። አንድ ሰው በዛ ሲያልፍ ይህንን ሲሉ ሰማቸውና ቆም አለና ምን አላቸው? ሚማዛ ዓፋከ ኢብተላከ ቢአንዋዕ ልበላእ፣ አላህ ከምንድን ነው ነፃ ያወጣህ? በተለያዩ የበላ አይነቶች አላህ አንተን ፈትኖ የለ፣ የተለያየ የበላ አይነት ደርሶብህ የለ አላቸው። ምክንያቱም ያ ሰውዬ ቤት የሚኖሩበት የሌላቸው ሆኖ፣ እንደዚሁም እግራቸው በሽተኛ ሆነው፣ አካላቸው በሽተኛ ሆነው ቁስል አካላቸው ላይ ነበረ። ያም ያልፈው ሰው ሲሉ አልሐምዱሊላህ አለዚ ዓፋኒ ሚማ ብተላ ብሂ ከሲራን ሚን ኸልቂሂ ሲሉ ገረመውና ምን አላቸው? ሚማዛ ዓፋከ እብተላከ ቢአንዋዕ ልበላእ፣ ከምንድን ነው አላህ ነፃ ያደረገህ? በበላ አይነቶች ሁሉ ሞክሮ የለ፣ የተለያዩ በላዎችን አድርሶብህ የለ አላቸው። የሰውየው መልስ ግን ምን እንደነበር እንመልከት። ሱብሓነላህ። ምን አሉ እሳቸው? አልሐምዱሊላህ አለዚ ተረከ ሊ ሊሳናን አዝኩሩ ብሂ ወቀልበን አዕተቂዱ ብሂ ኡሉህየተ ኻሊቂ። ለጌታዬ ምስጋና ይገባው። ተረከ ሊ ሊሳናን አዝኩሩ ብሂ፣ እሱንም ማስታውስበት ምላሴን ለተወልኝ ጌታ ምስጋና ይገባው። ወቀልበን አዕተቂዱ ብሂ ኡሉህየተ ኻሊቂ፣ የጌታዬን ጌትነት የማምንበትም ቀልብ የተወልኝ ጌታ ለአላሁ ስብሓነሁ ወተዓላ ምስጋና ይገባው ይላሉ። የጌታዬን ጌትነት የማምንበት ቀልብን የሰጠኝ ጌታ፣ ቀልቤን ደህና ያደረገልኝ ጌታ ምስጋና ይገባው። ሱብሓነላህ። ነገራቶችን የሚመለከቱት በላ ሲደርስባቸው፣ ትልቁ በላ እኮ አንድ ሰው ከሚደርስበት ትልቁ በላ በዲን ጉዳይ የሚፈተነው በላ ነው። አማ ቢአምሪ ዱንያ፣ የዱንያን ጉዳይ ኢነላሃ ዩዕጢ ዱንያ ሊመን ዩሒብ ወሊመን ላ ዩሒብ፣ አላህ ዱንያን ለሚወደውም ይሰጣል፣ ለማይወደውም ካፊር ለሆኑት ይሰጣል። ወላ ዩዕጢ ልኢማነ ኢላ ሊመን ዩሒብ፣ ኢማንን ግን አላህ ለሚወደው ሰው እንጂ ለማይወደው ሰው አይሰጥም። አንድ ሰው ሙእሚን ሆኖ ኢማኑን ይዞ በዱንያው ጉዳይ ምንም ያክል ዝቅተኛ ቢሆን፣ በዱንያው ጉዳይ ምንም ያክል ችግር ቢደርስበት ከሱ በታች ያሉ ሰዎችን ይመልከት። ለዛም ነው ሰይድና ዓሊ አልቀናዓቱ ቢልቀሊል፣ አላሁ ስብሓነሁ ወተዓላ በሰጠው በጥቂቱም ቢሆን መብቃቃት ነው ይላሉ። ይህ ነው አንዱ ቀናዓ ትልቁ ክብረት የሚባለው፣ ትልቁ ማግኘት የሚባለው ይህ ነው። ከዛም ምን ይላሉ?
والاستعداد ليوم الرحيل። አሁንም ከተቅዋ ውስጥ ለዛ ለመጨረሻው ለሞት መዘጋጀትም ተቅዋ ነው ይላሉ። ከተቅዋ ውስጥ والاستعداد ليوم الرحيل ለዛ ለጉዞው ለመጨረሻው ቀን ለሞቱ መዘጋጀት ነው ዱንያ ላይ ያለ ይላሉ። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? الذكي من دان نفسه وعمل لما بعد الموت። الذكي ብልህ የሚባለው من دان نفسه ራሱን የሚጠብቅ ነው፣ ራሱን የሚቆጣጠር ነው። وعمل لما بعد الموت ራሱን ተቆጣጥሮ ከሞት በኋላ ላለው አገሩ የሚሰራ ሰው፣ ከሞት በኋላ ላለው የሚዘጋጅ ሰው ይሄ ብልህ የሚባለው ይህ ነው አሉ። والغبي والعاجز ደካማ የሚባለው ሞኝ የሚባለው ደግሞ من أتبع نفسه هواها
سبحان الله وبحمده، سبحان الله العظيم.
من أتبع نفسه هواها ነፍሱ እንዳለችው እየተከተለ የሚሰራ ነው ሞኝ የሚባለው ደካማ የሚባለው። من أتبع نفسه هواها ነፍሱ እንዳለችው እንዳዘዘችው የሚሰራ ነው። ወተመና ዐላ ላሂ ልአማኒ ከዛም አላሁ ስብሓነሁ ወተዓላ ጀነትን ይሰጠኛል እያለ የሚመኝ ሰው ይሄ ሞኝ ይባላል ይላሉ። ታዲያ ወልእስቲዕዳድ ሊየውም ረሒል ለዛ ለመጨረሻው ቀን መዘጋጀት ነው ይላሉ ሰይዱና ዓሊ። ምክንያቱም ዓብዱላህ ብኑ መስዑድ ረዲየላሁ አንሁ ምን ይላሉ? إنكم في ممر الليل والنهار في آجال منقوصة وأعمال محفوظة فمن زرع خيرا يحصد خيرا ومن زرع شرا يحصد شرا። إنكم እናንተ ዱንያ ላይ ያላችሁት፣ إنكم እናንተ في ممر الليل والنهار ቀንና ሌሊቶች የሚቀያየሩበት ዱንያ፣ ቀንና ሌሊቶች የሚያልፉበት ላይ ዱንያ ላይ ነው ያላችሁ ይላሉ። في آجال منقوصة ቀንና ሌሊቱ በተሸጋገረ በተቀያየረ ቁጥር ሁሉ እድሜያችሁ እየተቀነሰ ነው ይላል። እብኑል ጀውዚይ ረሒመሁላህ የሚባሉት ታላቅ ዓሊም ምን ይሉ ነበረ? أنفاس الحي خطاه إلى أجله፣ ሕያው የሆነው ሰው የሚተነፍሰው እስትንፋሱ خطاه إلى أجله ወደ እድሜ ወሰኑ፣ ወደ እድሜ ገደቡ፣ ወደ እድሜው መጨረሻ የሚራመድበት እርምጃው ነው ይላል። ለዛም ዓብዱላህ ብኑ መስዑድ في آجال منقوصة ቀንና ሌሊቱ በተቀያየረ ቁጥር ሁሉ እድሜያችሁ እየተቀነሰ ነው። وأعمال محفوظة የምትሰሩት ስራ ደግሞ ለእናንተ ተጠብቆ እየተቀመጠላችሁ ነው። فمن زرع خيرا ዱንያ ላይ ያለ ኸይር የሰራ يحصد خيرا በአኺራ የሚሰጠው ኸይር ነገር ነው። ومن زرع شرا ሸር የተሰራ ሰው ደግሞ يحصد شرا የሚያገኘው የዛኑ የሸሩን ክፍያ ነው የሚያገኘው፣ መጥፎ የሆነ ነገር ነው የሚያገኘው ይላሉ። ሱብሓነላህ። ታዲያ الاستعداد ليوم الرحيل ለዛ ለመጨረሻው ቀን መዘጋጀት ይህም ትልቅ ከተቅዋ መካከል ሰይዱና ዓሊ ከጠቀሱት አንዱ ነው። ታዲያ አላሁ ስብሓነሁ ወተዓላ እነዚህ ሙተቂ የሆኑ ሰዎችን፣ እነሱን የሚፈሩ የሆኑ ሰዎችን አላሁ ስብሓነሁ ወተዓላ ምን አይነት ነገር እንዳላቸው ገለጸ። በተቅዋ ከፊሉ ሌላኛውን ሰው፣ አንዱ ሌላኛውን ሰው የሚበልጠው ጌታውን በመፍራቱ ነው። ከቀልቡ ውስጥ ለአላህ ባለው በተቅዋው ነው አንዱ ሌላኛውን የሚበልጠው። አላህ ምን ይላል? ኢነ አክረመኩም ዒንደ ላሂ አትቃኩም፣ ኢነ አክረመኩም ዒንደ ላሂ አትቃኩም። ከእናንተ መካከል በደረጃ ከአላህ ዘንድ በላጭ የሆነው አላህን የሚፈራው ነው ከእናንተ መካከል ይላል አላህ። አንዱ ሌላኛውን አይበልጠውም በተቅዋው ቢሆን እንጂ፣ አንዱ ሌላኛውን አይበልጠውም ፊቱ ላይ ባለው ውበት። ሱብሓነላህ። የነቢዩ ሰለላሁ ዐለይሂ ወሰለም አንዱ መልኩ ብዙም ጥሩ ያልነበረ ሰሐቢይ ነበረ። ያ ሰሐቢ በመልኩ ብዙም ጥሩ አልነበረም። አንድ ጊዜ ገበያ ላይ ወጥቶ እቃውን ለመሸጥ ፊት ለፊቱ እቃውን አስቀምጦ ፊቱን ዞሮ ተቀምጧል። ነቢዩ ሰለላሁ ዐለይሂ ወሰለም ገበያ ሲወጡ ያንን ሰሐቢይ ያዩታል። ሄዱና ያንን ሰሐቢይ ከወደ ኋላው ሄደው እቅፍ አደረጉት። ከወደ ኋላው ሲያቅፉት ሰሐቢዩን ያ ሰሐቢይ ምን አለ? ማን ነው የያዘኝ ብሎ ወደ ኋላ ሲመለከት ያቀፉት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ከዛም በጣም ደስ ብሎት በዛ በነብዩ በተከበረው እጃቸው መታቀፍ፣ በተከበረው ጉያቸው መታቀፍ ስለነበረ ደስ ብሎት ዝም አላቸው። ነብዩም ሰለላሁ ዐለይሂ ወሰለም ሰሐቢዩን ሲቀልዱት እንዲህ አሉ። ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ይቀልዳሉ ወላ የቁሉ ኢላ ሐቀን፣ ግን ሲቀልዱ ሐቅ የሆነን ነገር እንጂ ሐቅ ያልሆነን ነገር አይናገሩም ነበረ። ምን አሉ? መን የሽተሪ ልዓብድ፣ ባሪያ የሚገዛ ማን ነው አሉ።
ባሪያው በዚህ ሰዓት ያ ሰሐቢዩ ምን አለ? إذن تجدني كاسدا፣ እንደዛማ ከሆነ ያ ረሱላላህ እኔ ማን ነው የሚገዛችሁ? አከስራችኋለሁ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا إني أمزح፣ እኔ እየቀለድኩ ነው እንጂ لأنت عند الله غالي፣ አንተ ከአላሁ ስብሓነሁ ወተዓላ ዘንድ ውድና ከፍ ያልክ ባሪያ ነህ አሉት። ለምን ሰዎች ከአላህ ዘንድ ባላቸው ደረጃ አንዱ አንዱን የሚበልጠው ቀልቡ ውስጥ ባለው ተቅዋ ስል ነበረ። አንዱ ሌላኛውን አይበልጠውም ከአላህ ዘንድ ባለው ደረጃ ባለው በዱንያ ገንዘቡ አይበልጠውም። ቢላል ብኑ ሐበሺ፣ ቢላል ብኑ ረባህ የነቢዩ ሰለላሁ ዐለይሂ ወሰለም አዛን አድራጊ የነበሩት እስልምና ሲቀበሉ ዲን አልኢስላምን ሲይዙ ካፊሮቹ በሳቸው ላይ ግፍ ማድረስ ጀመሩ፣ በደል ማድረስ ጀመሩ። ካፊሮቹ ሰይዱና ቢላል ረዲየላሁ አንሁን ጠራራ ፀሐይ ላይ አስተኝተው ትልቅ ቆጢ ድንጋይ ጫኑባቸው። በዚህ ሰዓት አቡበክር ሲዲቅ ረዲየላሁ አንሁ ወደ ካፊሮቹ መጡና ቢላልን ልግዛችሁ አሏቸው። ካፊሮቹን በጣም ገንዘብ ይወዱ ስለነበረ ባሪያቸውን ቢላልን ዝም ብለው እንዲሁ ከሚሞትማ ገንዘብ ብናገኝበት ይሻላል ብለው ሸጧቸው። ያ ቢላል ምንም ነገር ያልነበራቸው ሰይዱና አቡበክር ሲዲቅ ረዲየላሁ አንሁ ገዟቸው። ባሪያ ነበሩ፣ ግን ቀልባቸው ውስጥ ያላቸው ተቅዋ ሰይዱና ዑመርን ምን አስባለ? ሰይዱና ዑመር ቢላልን ሰይዱና አቡበክር ነፃ ሲያወጧቸው ምን አሉ? አዕተቀ ሰይዱና ሰይደና፣ የኛ አይነታ መሪያችን አቡበክር የኛ አይነታና መሪ የሆኑትን ሰይድና ቢላል ረዲየላሁ አንሁም ነፃ አወጡልን አሉ። ሱብሓነላህ። አላህ ለሙተቆች እሱን ለሚፈሩ ሰዎች ሲገልጽ ምን ይላል? ወመን የተቂላህ የጅዐል ለሁ መኽረጃ።
አላሁ ስብሓነሁ ወተዓላን የሚፈሩ ሰዎችን የጅዐል ለሁ መኽረጃ፣ ከችግራቸው ሁሉ መፍትሄ ያደርግላቸዋለሁ፣ ከችግራቸው ሁሉ መውጫ ነገር አደርግላቸዋለሁ ይላል አላሁ ስብሓነሁ ወተዓላ። አንድ ሰው አላሁ ስብሓነሁ ወተዓላን የሚፈራ ከሆነ፣ ቀልቡ ለአላሁ ስብሓነሁ ወተዓላ አላህን ፈሪ ተቅይ ከሆነ ከችግሮቹ ሁሉ ለሚያጋጥመው በላእ ሁሉ አላህ መውጫ ያደርግለታለሁ ይላል። አንድ ሰው አላሁ ስብሓነሁ ወተዓላን ፈሪ ሲሆን የጀዐል ለሁ መኽረጃ፣ አላሁ ስብሓነሁ ወተዓላ ለሱ መኽረጃ ከችግሮቹ ሁሉ መውጫ ያደርግለታል። ሁላችንም አላሁ ስብሓነሁ ወተዓላ ከተቅዮች አላህ ያድርገን።
إن حل ظلام أو عسر